በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ አየንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። ለዚህ ሰዓት ያደረሰን ልዑል እግዚአብሔር ክብር ምስጋና ይድረሰው። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት ጠባቂዎቻችን፣ ጻድቃን ሰማዕታት በረከቶቻችን ክብር ምስጋና ይድረሳቸው። እንኳን ለብርሃናተ ዓለም ለቅዱስ ጴጥሮስ ወቅዱስ ጳውሎስ በዓለ ዕረፍት በዓል በሰላም በጤና አደረሳችሁ። እግዚአብሔር አምላካችን ለዚህ ሰዓት አድርሶናልና በድጋሚ ክብር ምስጋና ይድረሰው። አምላከ ቅዱስ ጴጥሮስ አምላከ ቅዱስ ጳውሎስ የምንነጋገርበትን ምስጢር ለሐዋርያት የገለጠውን የማስተማር፣ ለሊቃውንት የገለጠውን የመተርጎም፣ የሚስጥር የመግለጥ ምስጢር የገለጠውን ለእኛም በቸርነቱ ይግለጥልን። እንደ እግዚአብሔር ቅዱስ ፈቃድ ያለንበት በዓል የአባቶቻችን የብርሃናት ዓለም የቅዱስ ጴጥሮስ የቅዱስ ጳውሎስ ዕረፍት ምክንያት በማድረግ የምናከብረው በዓል ነው። በዚህ ምክንያት ለአጭር ደቂቃ ከኔ ጋር አንድ ርዕስ አንስተን ሁለቱን አባቶች በዚህ ትምህርት ዘክረን አንስተን እንጠቀልላለን። የምንነሳበት የትምህርት ርዕስ ሁለቱ ብርሃናት በሚል እንነሳለን። ሁለቱ ብርሃናት ብዬ ያነሳሁት በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በስጋ ወራት በዚህ ምድር ሲመላለስ ለተከተሉት ለሐዋርያት አንድ ትምህርት አስተምሯቸው ነበር። ያ ምንድነው? ብርሃናችሁ በሰው ፊት ይብራ ከማለቱ በፊት እናንተ የዓለም ብርሃን ናችሁ ብሎ ለሐዋርያት ገልጦላቸው ነበር። በዚህም ምክንያት ይህ መነሻ በማድረግ ሁለቱን አባቶች ሁለቱ ብርሃናት በሚል ርዕስ ሰጥተናል ማለት ነው። አስቀድመን እንደምናውቀው ከዘመነ አስተርእዮ እስከ በዓለ ሃምሳ ድረስ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥ የምንሰብክበት፣ ከሰማያ ሰማያት የወረደበት፣ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተገልጦ በዚህ ምድር ተመላልሶ ሲያስተምር የተናገረው ቃል አለ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሎ በአይሁድ መካከል ትምህርቱን አስተምሯል። ይህ ማለት ምን ማለት ነው? ያኔ 5500 ዘመን ብዙዎች አባቶቻችን ነቢያት፣ ደጋጎቹ አበው ቀደምት ለ5500 ዘመን በጨለማ እያሉ ያንን ብርሃን ይናፍቁበት በነበረበት ዘመን ያለ ሕይወት ያኔ ብርሃን ይገለጣል ወይ ደግሞ ፈኑ እዴከ ማርያም እጅን ላክልን፣ እንዲሁም እግዚአብሔር ብርሃኔና መድኃኒቴን እያሉ በትንቢታቸው ተስፋ አድርገው የተናገሩለት ያ አማናዊ ብርሃን ወደዚህ ዓለም መጥቶ ብርሃንን ሰጥቶ ያለበትን አስተምረናል፣ ሰብከናል። በዚህም ምክንያት ጌታችን ያኔ ሲመጣ ይህ ዓለም በጨለማ ተውጦ በዲያብሎስ አገዛዝ ተይዞ ነበር። ነገር ግን ጌታችን በማዳን ስራው በሁለት ነገር፣ አንደኛ በቃሉ ትምህርት፣ ሁለተኛ በእጁ ታምራት፣ ሶስተኛ ደግሞ ራሱን ስጋውን ቆርሶ ደሙን አፍሶ ጨለማውን ዓለም ገፎ በብርሃን መልቷታል ዓለምን። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን ነኝ ብሎ አስተምሯል። ስለዚህ ይህ ዘመን ዘመነ አስተርእዮ ካለፈ በኋላ፣ በተለይ ዘመነ አስተርእዮ በወርኃ ጥር ይሰበካል። ነገር ግን የጌታ መገለጥ በበዓለ ሃምሳ መጠቅለያ፣ ያ ማለት ወርዶ ተወልዶ ተሰቅሎ ተጠምቆ ተሰቅሎ ዳግመኛ ከሙታን ተነስቶ ወደ ሰማይ አርጎ ያንን ከፈጸመ በኋላ ለዚህ ዓለም ብርሃንን ሰጥቷል። የእሱ ብርሃንነት አማናዊ ብርሃንነት ሕይወትን የሚሰጥ ነው። ነገር ግን ጌታችን እግዚአብሔር ወደ ሰማይ ሲያርግ ካስታወሳችሁ ባለፈው ዕርገትን ስናከብር ወደ ሰማይ ሲወጣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ለሐዋርያት ተስፋ ሰጣቸው። ተስፋ ብቻ አይደለም፣ ለሐዋርያት ብቻ አይደለም፣ ለተከታዮቻቸው አንድ ነገር ሰጥቶ አልፏል። የጌታችን ብርሃንነት በሰማይና በምድር በምላት በስፋት በጥልቀት በርቀት የመላ ነው። ነገር ግን ከሱ ብቻ አይደለም፣ የሱን የባህሪ ብርሃንነት ለቅዱሳን አባቶቻችን ለሐዋርያት በማስተላለፍ ይታወቃል። እንደምታውቁት ብርሃን የሚባለው ሰውን ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ከክፋት ወደ ደግነት የሚመልስ ያ ብርሃን ነው። ስለዚህ ቅዱሳን ሐዋርያት አባቶቻችንም ከጌታቸው ባገኙት ስልጣን መሰረት ሕዝቡን ከጨለማ ወደ ብርሃን ይመራሉና ብርሃን ብሎ ሰይሟቸዋል። በዚህ ምክንያት ነው ራሱ ቅዱስ ጳውሎስ እንደገለጠልን ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር ወይ ደግሞ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። ስለዚህ ይህን ያስታርቅ ነበር፣ ወደ ሰማይም አረገ፣ ይህንን የማስታረቅ ቃል በእኛ አኖረ ብሎ ይናገራል ሐዋርያው ቅዱስ ጳውሎስ። ስለዚህ ይህ የማስታረቅ ስራ ምንድን ነው? ሰውን በጥላቻ፣ በክህደት፣ በአምልኮተ ጣዖት ያሉትን ሰዎች ጠቅላላ ሕዝቡን ካለማመን ወደ ማመን፣ ከጨለማ ወደ ብርሃን እንዲያመጡ ያንን የማስታረቅ ስራ በእነሱ አኖረ ማለት ነው። ስለዚህ ዛሬም ቅድስት ቤተክርስቲያን ከጌታችን ከአምላካችን ቀጥሎ ሐዋርያትን ብርሃናተ ዓለም ብላ ትጠራቸዋለች። በዚህ ምክንያት ነው ቅድስት ቤተክርስቲያን የጌታችን ማንነቱን ወይ ደግሞ ክብሩን ለመግለጥ ወይ ደግሞ የጾመውን ጾም ለመጾም እኛ ልክ 40 ጾም ጾመን ወይ ደግሞ 55ቱ ቀን ጾመን ከዚያ ሲፈጸም በዓለ 50 ሲያበቃ ደግሞ ሐዋርያትን ብርሃን መሆናቸውን ለማሳየት ልክ በዓለ 50 ሲፈጸም በማግስቱ ጾመ ሐዋርያት ይገባና ልክ ሐዋርያት እንደ ጾሙ ሁሉ ለስራ መጀመሪያ አድርገው እኛም እነሱን በመምሰል ጾመን ልክ እንደዚሁ ከጨለማ ወደ ብርሃን እንድንሻገር ቤተክርስቲያን አሰናድታልናለች። በፍትሐ ነገሥት አንቀጽ 15 ላይ እንደምንመለከተው አንድ የተቀመጠ ኃይለ ቃል አለ። ሁሉም ሰው ሰባቱን አጽዋማት እያንዳንዱ ሰው ይጹመው ይሉና ልክ ጾመ ሐዋርያትን ደግሞ ምን ብሎ ያስቀምጧል? ሁሉም ከ7 ዓመት ያለ ክርስቲያን ይህንን ጾመ ሐዋርያት ልክ ከበዓለ 50 ማግስት ጀምሮ ይጹሙ። ከዚያ በኋላ በሁለቱ ሐዋርያት እረፍት ቀን በብርሃናተ ዓለም በቅዱስ ጴጥሮስ በቅዱስ ጳውሎስ ዕለት በዚያ ቀን ይፈስኩ ይላል። በዚህ ምክንያት ብርሃናተ ዓለም ጴጥሮስ ወጳውሎስ በዚህ ቀን በረፍታቸው ቀን ይህ የፋሲካ ቀን ወይ ደግሞ የመፈሰኪያው ቀን ተብሎ ይነገራል። በዚህ ምክንያት ይህንን ቀን ከጨለማ ወደ ብርሃን አምላካችን እንዳሸጋገር እኛም በእነሱ ስራ፣ እነሱ ባስተማሩን ትምህርት፣ እነርሱ ባሳዩን መንገድ፣ እነሱ የጾሙትን ጾም ጾመን ልክ እንደዚሁ ከጨለማ ወደ ብርሃን እንሻገራለን። በዚህ ምክንያት ነው ቅድስት ቤተክርስቲያን እነዚህ ሁለቱን ሐዋርያት ብቻ አይደለ 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት የቤተክርስቲያን መብራቶች ብላ ትጠራቸዋለች። ስለዚህ ዛሬ የምናከብራቸው ቅዱሳን ሐዋርያት ሁለቱ ማለት ናቸው። የራሳቸው ጸጋ ያላቸው፣ ሁለቱም የራሳቸው ጥሪ ያላቸው፣ ሁለቱም እግዚአብሔር የጠራበት ጥሪ የተመለከታቸው ሁለቱም ታላላቅ አባቶቻችን ናቸው። ልክ እንደዚሁ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ በዚህም ቅዱሳን ሐዋርያት ሕይወታቸውና ትምህርታቸው ከጨለማ ወደ ብርሃን እንደሚመራን አሳይቶናል ማለት ነው። ሐምሌ 5 ስናከብር የምናስታውሰው ሁለቱን አባቶች ነው። የመጀመሪያ የምናየው አባታችን ሐዋርያው ቅዱስ ጴጥሮስ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ። እንግዲህ እንደምናውቀው ሊቀ ሐዋርያት ቅዱስ ጴጥሮስ አስቀድሞ ከዓሣ አስጋሪነት የተጠራ፣ ጌታችን ከዓሣ አስጋሪነት ሲጠራው አሁን ዓሣ ታሰግራለህ፣ ኋላ ግን ከጠራው በኋላ ሰውን ታጠምዳለህ። በቤተክርስቲያን አስተምሮ ወንጌልን መረብ ይላታል። የቅዱስ ጴጥሮስ መረቡ ዓሣ ማጥመጃ ነበር። ዛሬ ግን ቅዱስ ጴጥሮስ በወንጌል መረብነት ብዙ ሰዎችን ታጠምዳለህ ብሎ በዚያ በጥብርያዶስ ወንዝ ማዶ ጠራው ይላል ከወንድሙ ከእንድሪያስ ጋር። ስለዚህ በዚህ ምክንያት ቅዱስ ጴጥሮስ ከዓሣ አስጋሪነት ተጠራ። ከዚያም በኋላ እግዚአብሔር ለተልእኮ አዘጋጀው። ከሐዋርያት መካከል ትልቁ በዕድሜ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። የስሙ ትርጉም አባቶች እንዳስቀመጡልን ቅዱስ ጴጥሮስ ማለት ወይ ደግሞ ጴጥሮስ ማለት አለት ማለት ነው ይላል። ካስታወሳችሁ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ብሎ እንደተናገረ ሁሉም ኤልያስ ነህ፣ ሙሴ ነህ፣ ከነቢያት አንዱ ነህ ይሉሃል አሉት። እናንተስ ማን ትሉኛላችሁ ባላቸው ጊዜ ለሐዋርያት ቅዱስ ጴጥሮስም ፈጥኖ ይመልሳልና ምላሽ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ስለዚህ ጌታችን ቀጥታ ሲያናግረው ምን አለ? አንተ አለት ነህ አለው፣ ወይ ደግሞ በስሙ ጠራው። አንተ ጴጥሮስ ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እመሰርታታለሁ፣ የገሃነም ደጆች አይችሏትም። በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታው ደግሞ በሰማይ የተፈታ ነው። ስለዚህ ክህነትን ሰጠው። የክህነትን ስልጣን ከሐዋርያነት ጋር አስተባብሮ ሰጠው። ዛሬም ቅድስት ቤተ ክርስቲያን ቅዱስ ጴጥሮስን ምክንያት ወይ ደግሞ አርአያ አድርጋ በቅዱስ ጴጥሮስ በኩል በተቀበለችው ክህነት ልጆቿን ታስተምራለች፣ ክህነት ትሰጣለች። ስለዚህ ያቺ ንጹሕ ክህነት ያለባት ሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ለምሳሌ የቅዱስ ጴጥሮስን ትምህርት የማይቀበል ክርስቶስን አይቀበልም። ክርስቶስን የማይቀበል ደግሞ ቤተክርስቲያን ሊባል አይችልም። ስለዚህ ቅዱስ ጴጥሮስ ክህነትን ከሐዋርያነት አስተባብሮ ስለያዘ በክህነቱ እየናዘዘ በትምህርቱ በሐዋርያነት ደግሞ እያስተማረ ብዙዎችን አጥምቆ መልሷል። ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 8 ላይ ስንመለከት ቅዱስ ጴጥሮስም ሰበከ ይላል። ሰበከ። ከሰበከም በኋላ 3000 ያህል ነፍሳት ወደ ክርስቶስ ኅብረት ተጨመሩ ይላል። ቅዱስ ጴጥሮስ በክህነቱ በትምህርቱ ብዙዎችን አስተማረ፣ በሐዋርያነቱ በክህነቱ ደግሞ አጠመቀ፣ ወደ ቤተክርስቲያን መለሰ። ቅድስት ቤተክርስቲያንም ዛሬ በቅዱስ ጴጥሮስ ክህነት ታስተምራለች፣ በሐዋርያነቱ ታስተምራለች፣ በክህነቱ ደግሞ ታጠምቃለች። ስለዚህ ብዙዎችን እስከ ዳግም ምጽአት ድረስ ልጆች እያደረገች የእግዚአብሔር ልጅ ከባርነት ወደ ነጻነት እንዲሁም ደግሞ ከዲያብሎስ ባርነት ወደ እግዚአብሔር ልጅነት እየቀየረች ትኖራለች ማለት ነው። ስለዚህ በቅዱስ ጴጥሮስ በኩል ክህነትንና ሐዋርያነትን ቤተክርስቲያን ተቀብላ ምን ትላለች? ዘወትር አገልግሎቷን ትቀጥላለች እስከ ዓለም ፍጻሜ ድረስ። በዚህ ምክንያት ነው ሐዋርያው ቅዱስ ጳውሎስ ሲናገር በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ እናንተስ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ይላል። ስለዚህ ቅድስት ቤተክርስቲያን በሁለቱ ላይ የተመሰረተች ነች። አስቀድሞ በነቢያት ትንቢት፣ ኋላም በሐዋርያት ስብከት። ለዚህ ነው ነቢያት ትንቢት ተናገሩ፣ የጌታን መምጣት ተናገሩ። ሐዋርያት ደግሞ የጌታን ምን መውረድ፣ መወለድ፣ ሰው መሆን፣ መጠመቁን፣ መሰቀሉን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግመኛ መምጣቱን ያስተማሩትን ትምህርት ቤተክርስቲያን ገንዘቧ አድርጋ ትቀጥላለች። በዚህ ምክንያት ነው ታላቁ የቤተክርስቲያን ሊቅ ኢትዮጵያዊ ቄርሎስ የሚባለው አባ ጊዮርጊስ ዘጋስጫ የሐዋርያት ትምህርት ትምህርቴ፣ የሐዋርያት ሕይወት ሕይወቴ ነው ሲል እመቤታችንን የሚማጸናት ተማጽኖ አለ። ድንግል ሆይ ከሐዋርያት ከቅዱስ ጴጥሮስ ጭምር ማለት ነው፣ ከሐዋርያት ትምህርት ከመውጣት አድኝኝ ይላታል። ስለዚህ በዚህ ምክንያት ቅድስት ቤተክርስቲያን የቅዱስ ጴጥሮስን ክህነቱንም ትምህርቱንም ገንዘብ አድርጋ እስከ ዓለም ፍጻሜ ትቀጥላለች። ስለዚህ በዚህ ምክንያት ጴጥሮስ ማለት የስሙ ትርጉም ከግብሩ ጋር የተባበረለት ነው ማለት ነው። አስቀድሞ ስምዖን ይባል ነበር፣ ኋላም ጴጥሮስ ተባለ። በሌላው በዕብራይስጡ ኬፋም ይለዋል። ኬፋ ማለት አለት ነው። ካስታወሳችሁ በወንጌል ላይ ምን ብሎ ያስተምራል ጌታችን? በአለት ላይ የተሰራ ቤት ምን አይልም ይላል? አይፈርስም። አለት ላይ የተሰራውን ቤት ነፋስ ነፈሰ፣ ወዘወዘው፣ አልወድቅም አለ። ስለዚህ የጸና ነው አለ። ዛሬም በሐዋርያዊት በኦርቶዶክሳዊት በተዋሕዶ በቅዱስ ጴጥሮስ ትምህርት በጸናችው በኦርቶዶክሳዊት ቤተክርስቲያን አስተምሮ የጸና ምዕመን ጥርጥር ምን አይሉም አይወዘውዘውም፣ ወይ ደግሞ ጥርጥር አይወስደውም፣ ወደ ክህደት አይመራውም። ስለዚህ በዚህ ምክንያት ቅዱስ ጴጥሮስ እንደ ስሙ ስብከቱና ትምህርቱም ልክ እንደዛው አለት ነው ማለት ነው። በዚህ ምክንያት ይሄ ነው ሐዋርያው ቅዱስ ጴጥሮስ እንግዲህ ከጌታ ዕርገት በኋላ ልክ አንትሙሰ ንበሩ አገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም ብሎ በተናገረው አምላካዊ ቃል መሰረት በኢየሩሳሌም በዚያ በጽርሐ ጽዮን በማርቆስ እናት ቤት ከቆየ በኋላ ከመቶ ቤተሰብ ጋር ከዚያ በኋላ በዚያም መንፈስ ቅዱስን ተቀብሎ 3000 ሕዝብ አሳምኖ ያ ማለት ከ34 ዓመተ ምህረት ጀምሮ እስከ 67 ዓመተ ምህረት ድረስ ብዙ ተጋድሎችን አድርጎ ሁለት መልእክታትን ጽፎ የፈጸመ አባት ነው። እንግዲህ ቅዱስ ጴጥሮስ ከተለያዩ ሐዋርያት ጋር የሰበከ ነው። በአንጾኪያ፣ በኢየሩሳሌም ከዚያ እስከ ሮም ድረስ። የመጨረሻ ሕይወቱ የቅዱስ ጴጥሮስ መደምደሚያው ሮም ነው። ሮም ላይ ሰብኮ አስተምሮ በዚያ ሳለ ይላል የሚወዱት ወዳጆቹ አዝነውለት ከዚህ ከተማ ለቀህ ውጣ፣ ስለዚህ ሊገል ነውና ኔሮን ቄሳር ብለው ነገሩት ይላል። በዚህ ምክንያት የእነሱን ድምፅ ሰምቶ መንገዱን ቀጠለ ይላል። ከዚያ መንገዱን ሲቀጥል መጨረሻ ላይ ጌታችን ከከተማው በር መግቢያ ወደ ከተማው መስቀል ተሸክሞ ሲገባ አገኘው ይላል። ስለዚህ ጌታችን መሆኑን አወቀ ቅዱስ ጴጥሮስ። ጌታ ሆይ ድጋሚ ልትሰቀል ትሄዳለህ ነው አለው። አዎ አንተ ስትሸሽ ምን ላድርግ አለው። ስለዚህ አንተስ ድጋሚ ከምትሰቀል እኔ እሰቀላለሁ አለ ይላል። ስለዚህ አስቀድሞ በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ የተናገራት ቃል አለች። በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ አንተ በጉልምስና ወራት ጎልማሳ ሳለ ወገብህን ራስህ ትታጠቃለህ፣ ወደ ፈለግከውም ትሄዳለህ። በሽምግልና ጊዜ ግን የሚያስታጥቅ ሌላ ሰው ነው፣ ወደማትፈልገውም ይወስድሃል ብሎ የተናገረው ቃል አለ። ያቺ ትንቢት ነች። ስለዚህ ቅዱስ ዮሐንስ ወልደ ነጎድጓድ ሲናገር ይህን የተናገረ ስለ ሞቱ ነው፣ በሞቱ እግዚአብሔርን እንዴት እንዲያከብር መናገሩ ነው ይላል። ስለዚህ ሐዋርያት ሞታቸው ለእግዚአብሔር ክብር ነው መግለጣቸው ነው። ያ ማለት ሰማዕትነታቸው ማለት ነው። በዚህ ምክንያት መስቀል ለመሸከም ልክ እንደ ጌታ ወደ ሮም ገባ፣ በቄሳር ፊት ቆመ። ብዙ ነፍሳትን ካዳነ በኋላ መሰከረም ይላል። መሰከረ። መጨረሻ ላይ ፊቱ ቆመ። ኔሮን ቄሳር ወታደሮቹን አዞ ወዲያው ሊሰቅሉት ተዘጋጁ ይላል በመስቀል። ስለዚህ ቅዱስ ጴጥሮስ የጌታ ሐዋርያ ነውና ከጌታው የተማረው ትምህርት አንዱ ትህትና ነው። ስለዚህ ምን አላቸው? እናንተ ጌታችን በዚያ በቀራንዮ ሲሰቀል ቀጥ አድርገው ነው የሰቀሉት። ስለዚህ እኔን ግን ከሱ ክብር እኩል አታድርጉኝ፣ ከሱ እኩል አልሆንም። ስለዚህ ዘግዝቃችሁ ስቀሉኝ አላቸው። ቅዱስ ጴጥሮስ እሺ ብለው በመስቀል ዘቀዘቁና ሰቀሉት ይላል። በዚያም ነፍሱን ሰጠ ይላል። ያ ትንቢታዊ ቃልም ተፈጸመ ይላል። ወደማትፈልገው ይወስዳል ያለው የክብር ሞቱን ነው ይላል። ስለዚህ ቅዱስ ጴጥሮስ በቤተክርስቲያናችን ታላቁ የቤተክርስቲያን ሊቀ ሐዋርያት ተብሎ የሚጠራው ቅዱስ ጴጥሮስ ነው። ምናልባት ቅዱስ ጴጥሮስ በራእየ ዮሐንስ ምዕራፍ 21 ላይ አዲስ ሰማይና አዲስ ምድር አየው ብሎ ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ እንደተናገረው ከ12ቱ ሐዋርያት ጋር ስሙ የተጻፈለት አስቀድሞ ዓለም ሳይፈጠር በፊት ታላቅ ሐዋርያ ነው። ምን ይላል ቅዱስ ዮሐንስ በራእዩ ሲናገር? ያችን አዲሲቱ ሰማይና አዲሲቱ ምድርን አየዋት፣ በራሶቿም ላይ የ12ቱ የበጉ ሐዋርያት ስም ተጽፎባቸዋል ይላል። ከዛ ውስጥ አንዱ ቅዱስ ጴጥሮስ ነው። ስለዚህ ቅዱስ ጴጥሮስ የተጠራው ሳይጸነስ በፊት ነው ማለት ነው። ከዚህ ከታላቁ ከክቡር ሐዋርያ ከቅዱስ ጴጥሮስ ረድኤት በረከት ይክፈለን። ሁለተኛ የምናየው በዚህ ዕለት ታላቁ ሐዋርያ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ነው። ቅዱስ ጳውሎስ እንግዲህ እንደምናውቀው ታሪኩን በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ስናይ ቅዱስ ጳውሎስ አስቀድሞ የነበረው ስሙ ሳውል ስጦታ ማለት ነው። የመጽናናት ልጅም ይለዋል። ሳውል የመጽናናት ልጅ ወይ ደግሞ ስጦታ ይለዋል። አስቀድሞ ሳውል እያለ ክርስቲያኖችን ያሳድድ ነበር ይለዋል። ስለዚህ ክርስቲያኖችን ሲያሳድድ የልቡን ቀናይነት ተመልክቶ እግዚአብሔር ምን አለው ይላል? በዚያ በደማስቆ ጠራው ይላል። በዚያ በደማስቆ ጠራው። ከዚያ ሲጠራው በምን አይነት መልኩ ነው? በመብረቅ መልኩ ነው። አባ ጊዮርጊስ ዘጋስጫ ሲናገር ምን ይላል? መንፈስ ቅዱስ ይላል። መንፈስ ቅዱስ ለሐዋርያት በእያንዳንዳቸው ላይ በመንፈሳዊ ቤተሰብ ላይ በእሳት አምሳል የወረደ ነው ይልና መንፈስ ቅዱስ ደግሞ ይልና ቅዱስ ጳውሎስን ሐዋርያው ቅዱስ ጳውሎስን በደማስቆ በረሃ የጠራ ነው ይላል። በመብረቅ መልክ ወርዶ የጠራ ነው ይላል። አሁን በመብረቅ መልክ በብርሃን መልክ ሲመታው ያ መንፈስ ቅዱስ መጥራቱን መምረጡን ሲያመለክት ነው ይላል። በዚያ ሰዓት ነው አይነ ስውር ሆኖ ታውሮ አይኑ እግዚአብሔር ክርስቶስ ጠራው ይላል። ለምን ታሳድደኛለህ አለው። የማሳድድ አንተ ማን አለው። የናዝሬቱ ኢየሱስ እባላለሁ እኔ ነኝ አለው። ስለዚህ የት አግኝቼ አሳደድኩህ አለው። ስለዚህ ሲገልጥለት ምን አለ? እያንዳንዱን ክርስቲያን ስታሳድድ እኔን አሳደድክ። ምክንያቱም የእያንዳንዱ የክርስቲያን አካል የራሱ የወልደ እግዚአብሔር የክርስቶስ አካል ስለሆነ ስጋው ከስጋችን ደሙ ከደማችን አንድ ስለሆነ ምንድነው ማለት ነው? እኛን ያሳደደ ክርስቲያኖችን ያሳደደ ክርስቶስን ያሳድዳል። ስለዚህ በዚህ ምክንያት በዚያ ጠራው። እዚያው ምዕራፍ 9 ላይ ሲናገረው ይላል ንዋይ ሩይ ይለዋል። ንዋይ ሩይ ይለዋል። ምርጥ ዕቃ ማለት ነው። ለእኔ አለው የተመረጠ ዕቃ አድርጌዋለሁ ይላል የሐዋርያት ሥራ ምዕራፍ 9 ላይ ለእኔ የተመረጠ ዕቃ አድርጌዋለሁና ሂድና አጥምቀዋለሁ ለአናንያ። ወዲያው መረጠው ይላል። በዚህ ምክንያት ቅድስት ቤተክርስቲያን ንዋይ ሩይ ምርጥ ዕቃ ትለዋለች። ሌላ ስሙ ደግሞ ልሳነ እፍረት ይለዋል። ልሳነ እፍረት ማለት ይሄ በጎ መዓዛ ያለው አንደበት፣ ልሳነ ክርስቶስም ይለዋል፣ የክርስቶስ አንደበትም ይለዋል። በዚህ ምክንያት ከዛ በኋላ ነው ከአሳዳጅነት ወደ ሐዋርያነት የተቀየረው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ስናይ 12 ሐዋርያት መረጠ ይላል። ስለዚህ እሱ ግን በሌላ አጠራሩ አዲስ ሐዋርያ ይባላል። ቅዱስ ጳውሎስ አዲስ ሐዋርያ የመረጠው 12 ሐዋርያት ነው በወንጌል ላይ።
ነገር ግን እሱን ደግሞ አዲስ ሐዋርያ አድርጎ ሾመው ይላል። እንደምታውቁት ቅዱስ ጳውሎስ ከተጠራ በኋላ ብዙዎች አያምኑትም ነበር። ለምን? ከዚህ በፊት የነበረው አሳዳጅነቱ ያ የሕይወቱን ትዝ ይላቸው ስለነበር ይህ ሰው አውቆ ነው ይሉ ነበር። በዚህ ምክንያት ቅዱስ ጳውሎስ ሰማዕትነቱን ከመፈጸሙ በፊት ብዙ መከራዎችን የተቀበለ ታላቅ አባት ነው። አንዴ በእስር ቤት፣ አንዴ በመንገድ ሽፍቶች ሲደበድቡት፣ አንዴ በባህር ሲሰምጥ፣ አንዴ በእባብ ሲነደፍ፣ ብቻ ብዙ ተአምራት ነው የሰራ ነው። ምናልባት ታላቁ ሐዋርያ ቅዱስ ጳውሎስ በዜግነት ሮማዊ ጭምር እንደሆነ በአባትና በቤተሰቡ ያን ዜግነት እንዳገኘ እናያለን። ያ ማለት የክብር ዜግነት ማለት ነው። ሮማዊ ዜግነትም አለው ቅዱስ ጳውሎስ። ስለዚህ ካለበት ከኢየሩሳሌም አንስቶ እስከ ሮም ድረስ አገልግሎት በሚፈጽም ጊዜ ቅዱስ ጳውሎስ ያንን ስራ ሰራ ይላል። በተለይ አሁን ከሰራቸው ስራዎች ቅዱስ ጴጥሮስ በጥላው ሙት ሲያነሳ፣ ቅዱስ ጳውሎስ ደግሞ በጨርቁ አጋንንትን ያወጣ ነበር፣ ድውያንን ይፈውስ ነበረ፣ ሙት ያስነሳ ነበር፣ ብዙ ታምራት ያደርግ ነበር። አሁን ለቤተክርስቲያናችን አገልጋዮች አራያ ምሳሌ ከሆኑት አባቶች አንዱ ቅዱስ ጳውሎስ ነው። በተለይ ቅዱስ ጳውሎስ በነበረበት ዘመን አንድም ቀን እንኳን የሰበካቸውን ሰዎች አስቸግሮ አያውቅም ይላል፣ ራሱ ይናገራል። አንድም ቀን ስለ ወንጌል ይላል አይደለ? ይናገራል። አንደኛ ቆሮንቶስ ምዕራፍ 9 ላይ የሚያበራየውን በሬ አትሰረው ይላል። ይህ ስለ አገልጋዮች አይደለምን ይልና እየተናገረ ይልና እኔ አስቸግሬ አላውቅም፣ አስደናቂ ሐዋርያ ነው። በዚህም ምክንያት አገልግሎቱን ብዙዎችን ፈጸመ ይላል። እስር ቤት ሆኖ የጻፋቸው መልእክታት አሉ። እንደገና በመንገድ በስደት ሆኖ የጻፋቸው መልእክታት አሉ። ይህ ማለት የሚያስተምራቸውን ሰዎች የሚያጽናናባቸው መልእክቶች ናቸው። ጠቅላላ 14ቱንም መልእክታት ሲጽፍ በተለያየ መከራ ላይ ሆኖ የጻፋቸው ዋጋ የከፈለባቸው መልእክታት ናቸው። ዛሬ ለኛ ሕይወት ሆኖ የተሰጡን። ስለዚህ ቅዱስ ጳውሎስ ያንን አገልግሎት ሲፈጽም የመጨረሻ ሕይወቱን ያሳለፈው በሮም ነው። በሮም አደባባይ እንግዲህ ልክ እንደ ወንድሙ እንደ ቅዱስ ጴጥሮስ ያንን አገልግሎት ሊፈጽም መጨረሻ ላይ ሲቀር ይላል ሐዋርያው ቅዱስ ጳውሎስ በኔሮን ቄሳር ፊት ቆመ ይላል። ምናልባት ሮማውያን አንድ ሕግ አላቸው። ያ ሕግ ምንድን ነው? ዜጋ ለሆነ ሰው፣ የራሳቸው ተወላጅ ለሆነ ሰው ከሀገራቸው ከሚቀጣው ሕግ በተለየ መልኩ ይቀጡታል። ሌላ ዜግነቱ ያልሆነ ሰው ግን በስቅላት ይቀጣ ነበር። ለምሳሌ ሐዋርያው ቅዱስ ጴጥሮስ ከአምላኩ እኩል በመስቀል ላይ የሰቀሉት ሮማውያን ከሌላ ሀገር የመጣ ወንጀለኛ ካለ በመስቀል ሰቅለው ይገሉ ነበር። ልክ ቅዱስ ጴጥሮስ እንዲህ ነው ያደረጉት። ለቅዱስ ጳውሎስ ግን ዜግነት ስላለው፣ የሀገሩ ዜግነት ስላለው አንገቱን ሰይፈው ነው የቆረጡት። ሁለቱም አባቶች ያረፉት እኩል ዓመተ ምሕረትና እኩል ቀን ላይ ነው። በ67 ዓመተ ምህረት ሐምሌ 5 ነው ሁለቱም ያረፉት። ነገር ግን የቅዱስ ጳውሎስ ብዙ ታምራት አደረገ ይላል። ከታምራቶቹ አንዱ ምንድነው? በዚያ ሀገር ላይ ሲሰብክ ይላል ቤተ ጣዖት ቤት ገባና ሲያስተምር ያ ጣዖት ና ብሎ ጠራው ይላል። በማስተምርበት በኢየሱስ ክርስቶስም ና ሲለው በአንበሳ ምስል ወረደ ይላል። ከዚያ በኋላ አንበሳውን ወረደና ምን ልታዘዝ ጌታዬ ብሎ ሰገደለት ይላል ለቅዱስ ጳውሎስ። ቅዱስ ጳውሎስም ሂድ አንተ ከአራዊት ጋር ተቀላቀል፣ ና እስክል ድረስ በዚያ ኑር አለው፣ በጫካ ኑር አለው። መጨረሻ ላይ ሄደና በጫካ አንበሳው ቅዱስ ጳውሎስ ተጨማሪ ሌሎች ሀገሮች ላይ ሄዶ ሲሰብክ እዚህ ሀገር ላይ ያሉ ሰዎች ያዙት፣ በእሳት ውስጥም ጨመሩት፣ ከእሳት ውስጥም ጌታችን አወጣው። ከብዙ ታምራት በኋላ ጌታችን የአገልግሎቱን ፍጻሜ ሊያደርግ ሲል ከሰማይ ወረደ ይላል። ወረደና አናገረው፣ ቃል ኪዳን ሰጠው። መጨረሻ ላይ ግን በዚያ የነበሩትን ሰዎች ሊያሳምን ይላል ቅዱስ ጴጥሮስና ማነው ቅዱስ ጳውሎስና በርናባስን እሳት ለኩሰውባቸው በእሳት መካከል ነበሩ ይላል። ጌታችን ግን ምን አለ ይላል? በዚያ መጥቶ አበረደላቸው፣ እሳቱን አጠፋላቸው። መጨረሻ ላይ አንበሳውን ጠራው ከዱር ይላል። ጠራውና ከዱር በቅዱስ ጳውሎስ አምላክ በኢየሱስ ክርስቶስ እመኑ ብሎ አንበሳው መስበክ ጀመረ። አሁን የቅዱስ ጳውሎስ በረከት ወይ ደግሞ ጸጋ ለአራዊት እንኳን የተረፈ ነው። ቅዱስ ጳውሎስ ያን አንበሳ ሲያዘው ሄደና ልክ እንደ ቅዱስ ጳውሎስ በሰው አንደበት አንበሳው ቅዱስ ጳውሎስ በሚሰብክለት በጌታችን በኢየሱስ ክርስቶስ እመኑ እያለ ሕዝቡን አስተማረ ይላል። ይሄ አንበሳ ያደረገው ነው። በማን ጸጋ? በቅዱስ ጳውሎስ ጸጋ። ይህን ካደረገ በኋላ ነው እነዚያ ጨካኝ የኔሮን ቄሳር ጭፍሮች ይዘውት በንጉሱ ፊት አቀረቡት። ንጉሱ አንገቱን እንዲቆርጡት አዘዘ ይላል። መጨረሻ ላይ ነው አንገቱን ሊቆርጡት ወደ መገደያው ስፍራ ሲሄድ ይላል ሐዋርያው ቅዱስ ጳውሎስ ምን አለ ይላል? ወደ መገደያው ስፍራ ሲሄድ አንዲት ብላቴናን አገኛት ይላል። ያቺ ብላቴና አገኛትና መጎናጸፊያሽን ስጭኝ አላት። መጎናጸፊያውን ሰጠችው ከትከሻዋ ላይ አወርዳ። ዓይኑን በዚያ ሸፍነው የመገደያው ስፍራ ራቅ ይላል። ያቺ ብላቴና የሰጠችው መንገድ ላይ ነው። ልክ መገደያው ስፍራ ላይ ወስደው ዓይኑን ሸፍኖ አንገቱን ቀሉት ይላል። መጨረሻ ላይ ያቺ ሴት እያዘነች ትሄድ ነበር ይላል ብላቴናዋ። ከዛ በዚያ ባለችበት ላይ ወታደሮች ስራቸውን ጨርሰው ሲሄዱ እናንተ ቅዱስ ጳውሎስ ወዴት አለ አለችው ለአንዱ ወታደር ስትለው በመገደያው ስፍራ ላይ አንገቱን ተቀልቶ ወድቋል። እዛ አንገቱ ለብቻ ሰውነቱ ለብቻ፣ አትዋሽ አለችው። እንዴት አላት። ለምን ትዋሻለህ? ሁለቱ ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ በአጠገቤ ነው ያለፉት። ሁለቱም የመንግስት ልብስ ለብሰዋል። የብርሃን በዕንቁ ያጌጡ የብርሃን አክሊልም ደፍተዋል። ስለዚህ እነሱም ለምልክት እንዲሆነ ያው ጨርቄን ሰጠኝ ቅዱስ ጳውሎስ አለችው። በዚህ ምክንያት ይላል በሁለቱ አባቶች ረፍት ሐምሌ 5 67 ዓመተ ምህረት ላይ በሁለቱ አባቶች ረፍት ብዙ ጭፍሮች ወታደሮች ወደ ክርስትና መጡ ይላል። አሁን የቅዱሳን እረፍታቸው ለዚህ ዓለም ሰዎች ለክፉዎች ጭምር ምንድን ነው? በረከት ነው፣ መዳን ነው። አሁን ለምሳሌ ክርስቶስ በደሙ ዋጅቶ አድኖናል። የነሱ ደግሞ እረፍታቸው ሞታቸው ምንድን ነው? በረከት ነው። ብዙዎችን አድኗል። ብዙዎች አምነዋል፣ ወደ ማመን መጥተዋል፣ ከጨለማ ወደ ብርሃን መጥተዋል። በዚህ ምክንያት ቅድስት ቤተክርስቲያን ዘወትር ሐምሌ 5 ማኅቶተ ቤተክርስቲያን ብላ ታከብራቸዋለች። ሁለቱ ብርሃናት ያለቻቸው ቤተክርስቲያን ማኅቶተ ቤተክርስቲያን፣ ያ ማለት በነሱ ስብከት በነሱ ሕይወት ልጆቿ ስለሚያበሩ ማለት ነው። ስለዚህ በየአውደ ምሕረቱ በየቤተ ጉባኤው ቤተክርስቲያን ዘወትር ጉባኤዋን ዘርግታ በሁለቱ ሐዋርያት ትምህርት ልጆቿን ወደ ብርሃን ዘወትር እንዲጓዙ ታደርጋለችና ቅድስት ቤተክርስቲያንን ያቆየልን አምላካችን ክብር ምስጋና ይድረሰው። ከሁለቱ ሐዋርያት አባቶቻችን ከቅዱስ ጴጥሮስ ከቅዱስ ጳውሎስ ረድኤት በረከት ይክፈለን። ይቆየን።